ሙሐረምን አላህ ተባረከ ወተዓላ የኔ ወር ብሎታል፣ ወይም በስያሜ ደረጃ የአላህ ወር ተብሏል። ሸህሩላሂ አልሙሐረም ተብሏል። በዚህ መልኩ የተሰየመበት ምክንያት ለየት ያለ ክብር ስላለው ሰዎችም ክብሩን እንዲያውቁ እንዲያልቁት ነው። ብዙ ጊዜ አላህ ለየት ባለ መልኩ አንድን ነገር ወደሱ የሚያስጠጋው የኔ የሚለው ያለውን ክብር መግለጽ ሲፈልግ። ከረመዳን ጾም ቀጥሎ አላህ ዘንድ በጣም ተወዳጅ ጾም የሙሐረም ወር ላይ የሚጾም ጾም ነው። ሙሐረም ላይ መጾም ይበልጥ ተወዳጅ የሆነው ሙሐረም የተከበረ ወር ስለሆነ የተሻለ አጅር ስለሚያስገኝ ነው። ሐዲስ ነቢዩ ሰላቱ ወሰላም ዓሹራን መጾም ምንዳው ምንድን ነው፣ ጥቅሙ ትሩፋቱ ምንድን ነው ተብለው ሲጠየቁ ዩከፊሩ አሰነተል ማዲየህ ብላ ያለፈውን ዓመት ወንጀል ይሰርዛል ብለዋል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት። አላህን ተባረከ ወተዓላ ያዘዛችሁን በመታዘዝ የከለከላችሁን በመከልከል የፈራችሁት እንደሆነ አኼራ ላይ ከሚያስፈራ ነገር ሁሉ መዳን ትችላላችሁ። አላህን ተባረከ ወተዓላ መፍራት የሁሌም መለያችን የሁሌም ዋጅብና ግዴታችን ነው። አላህ ተባረከ ወተዓላ ቀንና ሌሊት ዱንያ ላይ እንዲፈራረቁ አድርጓል። የቀንና ሌሊት መፈራረቃቸው የሰው ልጆች ወደ አኼራ የሚያደርጉትን ጉዞ ማሳጠሪያ መንገድ ነው። ቀን ሲሄድ ሌሊት ሲተካ ስራ መስራት የሚፈልጉ መንፈሳቸው እየታደሰ ኸይር ስራ ላይ ይሽቀዳደማሉ። ቀንና ሌሊት የሰራነውን ስራ ማጠራቀሚያ ካዝናዎች ናቸው። እያንዳንዱ ቀን የሰራነውን ስራ ይዞ ይሄዳል። ዳግም የምንገናኘው አኼራ አላህ ተባረከ ወተዓላ ዘንድ ነው። ኸይርን በመስራት እድሜውን የጨረሰ እያንዳንዱን ሰው እያንዳንዱን ቀን መልካም ስራ አስይዞ የላከ የቅያም ቀን በሰራው ስራ ይደሰታል። እያንዳንዱ ቀን በማላ ያዕኒ በማይጠቅም በማይረባ አላህን በሚያስቆጣ ነገር ያለፍ እንደሆነ የቅያም ቀን ዱንያ ላይ ባልኖረን እንደ ሰው ልጅ አቅል ባልተሰጠን እንስሳ በሆነን ብለን ምንመኝበት ዕጣ ፈንታ እንዲገጥመን ያደርጋል። እያንዳንዱ የሰው ልጅ ከቀንና ሌሊት መፈራረቅ ትምህርት ሊወስድ ይገባዋል። አዲስ የነበሩ ነገሮች በሙሉ ቀንና ሌሊት እየተተካኩ አሮጌ ያደርጓቸዋል። ሩቅ የነበሩ ነገሮች በሙሉ ቀንና ሌሊት እየተተካኩ ቅርብ ይሆናሉ። የሰው ልጆች ዕድሜም የሚያልቀው የሚቋጨው ቀንና ሌሊት እየተተካኩ ነው። ሕፃናት የሚያረጁት ያረጁት የሚሞቱት ቀንና ሌሊት እየተተካኩ ነው። ቀንና ሌሊት መተካካታቸው ዱንያ እንድታበቃ እንድታልቅ፣ አኼራ ደግሞ እንደ አዲስ እንዲጀመር ወደ አኼራ እንድንሸጋገር የሚያደርጉ ናቸው። እድለኛ ማለት አስተዋይ ማለት ሁሌ ራሱን የሚገመግም ራሱን የሚመረምር ያለፈው ሕይወቴ በምን አለፈ፣ ቀጣዩንስ በምን መልኩ ላሳልፍ ያለ ሁሌ ሙሐሰባ የሚያደርግ ራሱን የሚተሳሰብ ሰው። ይሄን ያደረገ እንደሆነ በወቅቱ መጠቀም ይችላል። በጊዜው ለዲን ለዱንያ የሚሆን የሚያኮራ ቁም ነገር ማበርከት መስራት ይችላል። የጊዜን ምንነት ያላወቀ የቀንና ሌሊት መፈራረቃቸው መተካካታቸው ያላስተማሩት ራሱን ይዘነጋል። አላህ ተባረከ ወተዓላ ዱንያ ላይ እንዲቆይበት የሰጠው አጭር ጊዜ ምንም ሳያቀው ሳያስበው ያልቃል። ሞቶ አላህ ፊት ተባረከ ወተዓላ በሚቆምበት ጊዜ ይጸጸታል፣ ይቆጫል። ብዙ ኸይርና ብዙ መልካም አጋጣሚዎች እንዳለፉትም ያውቃል። እነሆ ሙሉ ዓመትን ሸኝተን ሰሞኑን አዲስ ዓመት ተቀብለናል። ባለፈው ዓመት የሰራነውን ስራ ሁሉ ይዞ ሄዷል። አዲስ ዓመትም እየተቀበለን የተለያዩ ነገሮችን ለማስተናገድ አላህ የቀደረውን ነገር ለመቀበል እየተዘጋጀን እንገኛለን። ከምንም በላይ ባለፈው ዓመት ምን ሰራው፣ በቀጣይ ዓመት ደግሞ ምን ልሰራ ነው እያለን ራሳችንን ልንጠይቅ ይገባናል። ባለፈው ዓመት ጥፋት ያጠፋ፣ ዋጅባቶችን የተወ፣ አላህ የከለከለውን የተዳፈረ ተውበት ሊያደርግ በቀረው ዕድሜው በቀጣዩ ዓመት የተሻለ አላህ የሚወደው ሁኔታ ላይ ሆኖ ለማሳለፍ ሊወስን ሊቆርጥ ይገባል። ወንጀልን ማብዛት ከአላህ ተባረከ ወተዓላ ያጣላል። ጉዳቱ ለራሳችን ለነፍስያችን ነው። እያንዳንዱ ቀን ፀሐይ መውጣቷ ፀሐይ መጥለቋ ለእኛ አስተማሪ ነው። ይህ ቀን እንዳለቀው ሁሉ ያንተ ህይወትም ያልቅበት ጊዜ ይመጣል ማለት ነው። ራሱን ቸላ ያለ፣ ከቀን ከሌሊት መፈራረቅ ከዓመታት መተካካት ያልተማረ ብዙ ህይወቱ ላይ የሚያጠፋቸው ጥፋቶች፣ ክፍተቶች ይኖሩበታል። ዓመት በመጣ ቁጥር ሙናሰባዎች በመጡ ቁጥር ቆም ብሎ ራሱን የሚያስብ ርቆ ሳይሄድ መመለስ ይችላል። የጥፋት ጎዳና ላይ ከሆነ ያለ መልካም ስራ ላይ ያሳለፈ ደስ ሊለው አልሐምዱሊላህ ሊል ባለበት ሊቀጥል አላህ ጽናት እንዲሰጠው ሊጠይቀው ሊማጸነው ይገባል። ራስን መተሳሰብ፣ ራስን መገምገም አዲስ ዓመት ሲመጣ ብቻም አይደለም መገደብ ያለበት፣ የሁሌም የዕድሜ ልካችን የቤት ስራ ሊሆን ይገባል። በየምሽቱ ወደ መኝታችን ከመሄዳችን በፊት ዛሬ ቀኑን በምን መልኩ አሳለፍኩኝ፣ ምን ሰራሁኝ ብለን ራሳችን ገምግመን የሚያስደስት ሁኔታ ላይ አሳልፈን ከሆነ ከልባችን አላህን አመስግነን፣ አላህ የማይወደው ሁኔታ ላይ አሳልፈን ከሆነ ደግሞ ተጸጽተን አላህን ይቅርታ ጠይቀን በተውበት መተኛት ማደር እንችላለን። ሁሌም ራሱን የሚመረምር የሚገመግም የሚተሳሰብ ሰው ሁኔታው ይስተካከላል። አጥፍቶ ከሆነ ይመለሳል። ጥሩ ሁኔታ ላይ ከሆነ ያለው አላህን ያመሰግናል። ካመሰገንነው አላህ ይጨምርልናል። ሁሌ ራሱን የሚተሳሰብ ሰው ስራውም ይስተካከላል። ሁሌ ራሱን ቸላ የሚል ሰው፣ ዘር ብሎ ራሱን የማያይ ሰው ለዱንያ በየዓመቱ በዓመት ሁለቴ በዓመት ሶስቴ ሂሳብ እንደማያደርገው ሂሳብ እንደማይሰራው የአኼራውን ጉዳይ ቸላ ብሎ የሚኖር ሰው ሁኔታው ይበላሻል፣ ስራውም ይበላሻል። ይህ ሁሌም ራሳችን ልንገመግም ልንተሳሰብ ይገባናል። ይበልጥ ደግሞ መልካም አጋጣሚዎች ሲመጡ ሙናሰባዎች ሲመጡ ያለፈውን ዓመት በምን መልኩ እንደሸኘን ቀጣዩን በምን መልኩ መቀበል እንዳለብን ራሳችንን ልንገመግም ይገባናል። የሙሐረምን ወር ከ6 ቀናት በፊት ተቀበለናል። የሙሐረም ወር ማለት እንደ አረብኛ እንደ ሂጅራ አቆጣጠር የዓመቱ የመጀመሪያው ወር ማለት ነው። ከዑመር ብኑ ኸጣብ ኺላፋ ጊዜ ጀምሮ ሙስሊሞች በዚህ ተስማምተዋል። የአረብኛ የሂጅራ አቆጣጠር የመጀመሪያው ወር ሙሐረም እንዲሆን። ሙሐረም ወር የተከበረ ወር ነው። በስያሜ ደረጃ እንኳ ሸህሩላሂል ሙሐረም ነው የሚባለው። የተከበረው የአላህ ወር ነው የሚባለው። ከተከበሩ ከአራቱ ወሮች መሃልም አንዱ ነው። አቡ በክራ ከነቢዩ ሰላቱ ወሰላም ባስተላለፉት ሐዲስ ዓመት 12 ወሮች አሉት። ዓመት ውስጥ ካሉ ከ12ቱ ወሮች ውስጥ አራቱ የተከበሩ ናቸው፣ ከሌሎች ይልቅ ለየት ያለ ክብር ያላቸው ናቸው። ሶስቱ ተከታታይ ሲሆኑ ዙልቃዕዳ፣ ዙልሒጃ፣ ሙሐረም ናቸው። አራተኛው ረጀብ ነው ብለዋል ነቢዩ ሰላቱ ወሰላም። ሙሐረምን አላህ ተባረከ ወተዓላ የኔ ወር ብሎታል፣ ወይም በስያሜ ደረጃ የአላህ ወር ተብሏል። ሸህሩላሂ አልሙሐረም ተብሏል። በዚህ መልኩ የተሰየመበት ምክንያት ለየት ያለ ክብር ስላለው ሰዎችም ክብሩን እንዲያውቁ እንዲያልቁት ነው። ብዙ ጊዜ አላህ ለየት ባለ መልኩ አንድን ነገር ወደሱ የሚያስጠጋው የኔ የሚለው ያለውን ክብር መግለጽ ሲፈልግ ነው። ረሱሉላህ የሚለው የነቢን ክብር ለመግለጽ ነው። የማንም ረሱል መልእክተኛ ሳይሆኑ የአላህ መልእክተኛ ናቸው። መልእክተኛ እንደ ላኪው ነው የሚታየው። የተከበረ ሰው የተከበረን ነው የሚልከው። ወከዛሊክ በይቱላህ ከዕባን የአላህ ቤት ብሏል አላህ ተባረከ ወተዓላ። ወሀከዛ ሸህሩላሂ አልሙሐረም የተባለው ለየት ያለ ክብር ስላለው በሙሐረም ወር፣ በረጀብ ወር፣ በዙልቃዕዳና በዙልሕጃ ወር በእነዚህ በተከበሩ በአራቱ ወሮች ፈላ ተዝሊሙ ፊህነ አንፉሰኩም ብሎናል አላህ። አራቱ ለየት ያለ ክብር ያላቸው ናቸው። በእነዚህ በአራቱ ወሮች ከሌላ ጊዜ ይልቅ ራሳችሁን ከመበደል ወንጀል ከመስራት ጠንቀቅ በሉ ብለዋል። በእነዚህ በአራት ወሮች የሚሰራ ወንጀል ከሌላ ጊዜው ይበልጥ ከበድ ያለ ቅጣትን ያስከትላል ብለዋል። ቀታዳ የሚባሉት ታቢዒ በተከበሩ በአራቱ ወሮች ውስጥ የሚሰራ ወንጀል ወንጀልነቱ ቅጣቱ አላህ ዘንድ ከበድ ያለ ይሆናል፣ ሁሌም ወንጀል ከባድ ቢሆንም አሉ። ሁሌም ወንጀል ከባድ ቢሆንም ቅጣቱ አሳማሚ ቢሆንም አራቱ ወሮች ውስጥ የሚሰራው ወንጀል ይበልጥ ከበድ ይላል፣ አላህ ተባረከ ወተዓላ የፈለገውን ነገር ያከብዳልና ብለዋል። በአራቱ ወሮች ወንጀል ይበልጥ ይከብዳል ማለት ሌላ ጊዜ ወንጀል ስራ ችግር የለውም ማለት አይደለም። ሌላ ጊዜ ከሚሰራው ወንጀል ይልቅ በእነዚህ በአራቱ በተከበሩ ወሮች የሚሰራው ወንጀል ከበድ ያለ ቅጣትን ያስከትላል ብለዋል። ሙሐረም ከእነዚህ ወሮች መሃል አንዱ ነው። ይበልጥ አላህን ልንፈራ፣ አይናችንን ልንጠብቅ፣ ምላሳችንን ልንጠብቅ፣ ራሳችንን በየትኛውም አይነት ወንጀል ከመበደል ልንጠነቀቅ ይገባናል። ወንጀል የሚሰራ ሰው የትኛውንም አይነት ወንጀል የሚበድለው ራሱን ነው፣ ማንንም አይደለም። ቅንጣትን የምታክል መልካምን የሰራ አላህ ዘንድ ያገኘዋል መልካም ስራውን፣ ዋጋውን፣ ሽልማቱን። ቅንጣትን የምታክል መጥፎ የሰራ አላህ ዘንድ ያገኘዋል፣ ይመነደበታል ብሎናል። ወንጀል በሰራን ቁጥር የምንጎዳው ራሳችንን ዱንያም ላይ አኼራም ላይ። የወንጀል መብዛት ዱንያ ላይ የሚያስከትላቸው መዘዞች አሉ። ህይወት ላይ ሰላም እንድናጣ፣ እንድንጨናነቅ፣ በረካ እንድናጣ ያደርጋል። አኼራ ላይ ደግሞ ቅጣት አለው፣ ከባድ ሒሳብ አለው። የአረብኛ የሂጅራ አቆጣጠር ሸሪዓ ላይ ትልቅ ቦታ አለው። አላህ ተባረከ ወተዓላ ነቢ ሙሐመድን ስለ ጨረቃ ይጠይቁሃል። ጨረቃ ሰው ልጆች የሚቀጣጠሩበት የዒባዳ ጊዜያቸውን የሚያውቁበት ነው በማለት አላህ መልሷል። እያንዳንዱ በአላህ በረሱል የሚያምን ሰው፣ ሸሪዓ ዲን አልእስላም ሙሉ መሆኑን የሚያውቅ ሰው የሂጅራን አቆጣጠር ሊያውቅ ሊጠቀም ይገባዋል። ተጨባጭ በሆነ ነገር ላይ የተመሰረተው አቆጣጠርም ይሄው የሂጅራ አቆጣጠር ነው። ጨረቃ ሲወጣ መቁጠር ይጀመራል። ጨረቃን ደግሞ ሁሉም የሰው ልጅ ሊያውቀው ሊያየው የሚችል ነገር ነው። ሌሎች አቆጣጠሮችን በምናይበት ጊዜ ግምት ላይ የተመሰረቱ ናቸው። አንዳንዶቹ ደግሞ ኩፍር ላይ ሽርክ ላይ የተመሰረቱ ናቸው። ለአላህ ተባረከ ወተዓላ ልጅ የለውም፣ አልወለደም፣ አልተወለደም ብለን እናምናለን። ሁላችንም ቁል ሁወላሁ አሐድን እንቀራለን። ለም የሊድ ወለም ይውለድ እንላለን። አንዳንድ አቆጣጠሮች ከዒሳ መወለድ ጋር ወይም አላህ ወልዷል ከሚባለው እምነት ጋር የተያዙ እምነቶች ናቸው። ሙስሊሞች የራሳቸውን ዲን ትልቅ ታሪክ ያለውን የቀን አቆጣጠር ሊያውቁ በተቻላቸው ያክል ባገኙት አጋጣሚ ሊጠቀሙት ይገባቸዋል። የሙስሊሞች አቆጣጠር የተጀመረው ረሱሉ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱበት፣ ሙስሊሞች ነፃነታቸውን ካገኙበት፣ የራሳቸውን ሀገር ከመሰረቱበት ቀን ጀምሮ ነው የሂጅራ አቆጣጠር የተጀመረው። ይሄን እንዳንጠቀም ማድረግ ሙስሊሞች ካፍሮችን እንዲከተሉ ማድረግ፣ እንደዚሁ ደግሞ ሂጅራን እንዳያስታውሱ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና እንዳያውቁ፣ በዲናቸው እንዳይኮሩ ያደርጋልና የሂጅራ አቆጣጠር በመልኩ ነው የሚቆጥረው። ዓመት ውስጥ ስንት ወሮች ነው ያሉት? የትኛው ወር በ29 አለቀ፣ የትኛው በ30 አለቀ? ተያያዥ የሆኑ አሕካሞች፣ ህግጋቶች አሉ። ይሄን ልናቅ እንደ አቅማችን ባገኘነው አጋጣሚ ልንጠቀም ልንሞክር ይገባናል። አዲስ ዓመት በመጣ ቁጥር ብዙ ሰዎች ለመቀየር አዲስ እቅድ ለማውጣት ይሞክራሉ፣ ጥረት ያደርጋሉ፣ ይነይታሉ። ነገር ግን ዛሬ ነገ እያሉ በአዲሱ ዓመት ምንም ሳይለወጡ፣ ምንም ሳይቀየሩ፣ ምንም አዲስ የሚባል ስራ ሳይሰሩ ዓመቱ ይጠናቀቃል። ቆራጥነት ሊኖረን አንድን ነገር አስፈላጊነቱን ካወቅነው ለነገ ብለን ማሳደርን ልንተው ይገባል። የሚቀጥለው ዓመት እስተካከላለሁ፣ ወደ አላህ እመለሳለሁ፣ ያለብኝን ችግር አስወግዳለሁ ብለው አዲሱን ዓመት በጉጉት የሚጠብቁ ሰዎች አሉ። ገና አዲሱ ዓመት እንደገባ ምንም ሳያውቁት አንድ ወር፣ ሁለት ወር፣ ሶስት ወር ሆኖ ተገባዶ እዛው እንዳሉ ዓመቱ ተጠናቆ ይሄዳል። በዚህ መልኩ ዓመታት እየተተካኩ መጥፎ ነገር እኛ ላይ ስር የሰደደ ወደ ሞት እየቀረበን እንጓዛል። አላህ ተባረከ ወተዓላ እሱ ዘንድ የእኛን ደረጃ የሚለየው በእኛው ስራ፣ በእኛው በአዱንያ ቆይታ መሰረት ነው። ወደ ኸይር ስራ ልንሽቀዳደም፣ መጥፎ ስራ አላህ የሚጠላው ነገር ካለ ልንተው፣ መጥፎ ስራ እኛ ጋር ያለ ነገ ከነገ ወዲያ ማለትን ልናቆም ይገባናል። ካልሆነ ምንከስረው የምንጎዳው ራሳችን ነው። መልካም ስራዎች ወደ አላህ ተባረከ ወተዓላ የምንቃረብባቸው መንገዶች ናቸው። ልጆቻችሁ ገንዘባችሁ አይደለም ወደኛ የሚያቃርባችሁ፣ ወደኛ የሚያቃርባችሁ መልካም ስራ ነው ብሎ አላህ ተባረከ ወተዓላ ነግሮናል። የመልካም ስራ አጋጣሚዎችን ሳንጠቀማቸው ጊዜያችንን እድሜያችንን ሳንጠቀምበት ወደ አላህ ሳንቃረብበት መሄዱ ትልቅ ከሳራ ነው። ቀንና ሌሊት ሰዓት አላቸው። ከዛ ሰዓት ከወቅታቸው አንድ ደቂቃ ሊጨምሩ አይችሉም፣ ሊጠብቁ አይችሉም። በየቀኑ የሚሰጠንን ደቂቃ ሰከንድ በአግባቡ በመልካም ነገር ከተጠቀምንበት አኼራ ላይ የሚያኮራ የሚያሳርፍ መግቢያን አላህ ተባረከ ወተዓላ ያዘጋጀልናል። በየቀኑ የሚሰጠንን ደቂቃና ሰከንድ በአግባቡ ማንጠቀም ከሆነ ጊዜው ራሱ ቆሞ አይጠብቀንም ይሄዳል።
ከዛ በፊት ደግሞ ወይም ሁላችንም የህይወታችን ማብቂያ የሆነው ሞትም አሊያ ደግሞ ምንም ስራ መስራት ማንችልበት፣ ዒባዳ ማድረግ ማንችልበት በሽታና መሰል ነገሮች ሊያጠቁን ስለሚችሉ ዱንያ የፈተና ሀገር ስለሆነች ጤንነታችንን ከመታመማችን በፊት፣ ክፍት ጊዜያችንን በተለያዩ ነገሮች ከመጠመዳችን በፊት ልንጠቀም ይገባናል። እነሆ የሙሐረም ወር ላይ የጾም ዒባዳ ተደንግጎልናል። ከእነሆ ዓመቱን ስንጀምረው በጾም ዒባዳ እየጀመረን ለየት ባለ ወደ አላህ በሚያቃርብ ከትልልቅ አላህ ዘንድ ተወዳጅ ከሆኑ ዒባዳዎች መሃል አንዱን በመፈጸም በመተግበር ወደ አላህ ተባረከ ወተዓላ እየተቃረብን ነው። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ከነቢዩ ባስተላለፉት ሐዲስ አፍደሉ ሲያሚ ባዕደ ረመዳን ሸህሩላሂ አልሙሐረም ብለዋል ነቢዩ ሰላቱ ወሰላም። ከረመዳን ጾም ቀጥሎ አላህ ዘንድ በጣም ተወዳጅ ጾም የሙሐረም ወር ላይ የሚጾም ጾም ነው። ሙሐረም ላይ መጾም ይበልጥ ተወዳጅ የሆነው ሙሐረም የተከበረ ወር ስለሆነ የተሻለ አጅር ስለሚያስገኝ ነው። በተለያዩ ቀናት ላይ ተጾመው ከሙሐረም የተሻለ አጅር የሚያስገኙ ቀናት ይኖራሉ በአንዳንድ ወሮች ውስጥ። ነገር ግን እንዳጠቃላይ በአንድ ወር ውስጥ መጾም የፈለገ ሰው ይበልጥ የተሻለ አጅር የሚያገኘው የሙሐረም ወር ላይ በዛ አድርጎ ሲጾም። ሐዲሱ ላይ ነብዩ ሰለላሁ ዐለይሂ ወሰለም ከጾሞች ሁሉ ተወዳጅ ተመራጭ ጾም አላህ ዘንድ ከረመዳን ቀጥሎ የሙሐረም ወር ጾም ነው የሚለው አገላለጽ ሙሐረምን ሙሉን መጾም ይቻላል እንዲሉ ያደረጋቸው ዑለሞች አሉ። የተወሰኑት ደግሞ በሙሐረም ወር ጾምን አብዙ ማለት ነው እንጂ የተፈለገው ሙሐረምን ወር እንደ ረመዳን 30ውን ጹሙት ማለት አይደለም የተፈለገው ብለዋል። ትክክለኛውም ይሄ ነው። እናታችን አይሻ ረዲየላሁ ዐንሃ ما رأيت رسول الله صلى الله عليه وسلم استكمل صيام شهر قط إلا رمضان ብላ ከረመዳን ውጪ ሙሉ ወር የጾሙበትን አጋጣሚ አላቅም ብለዋል። በመሆኑም ሁሉም እንዳቅሙ ከሙሐረም ወር የቻለውን ያክል አንድ ቀን እየጾመ አንድ ቀን እየበላ፣ ሁለት ቀን እየጾመ አንድ ቀን እያረፈ አከታትሎም ቢሆን ሙሉውን ሳይጾመው 30ውን 29ኙን ሳይጾም አብዛኛውን ሊጾም ይገባል። ጾም አኼራ ላይ ራሱን የቻለ ለየት ያለ ማዕረግ ክብርን የሚያሰጥ ዒባዳ ነው። በምንጾምበት ጊዜ ምግብና መጠጥን መተው ብቻም ሳይሆን ሐራምን በሙሉ ልንተው ይገባል። አኽላቃችን ሊያምር ይገባል። ከጾም ጋር ተያይዘው ያሉ መልካም ስራዎችን ልናደርግ ይገባል። ዱዓ ልናበዛ፣ ቁርአን ልናበዛ፣ ዚክር ልናበዛ፣ ሶላትን በወቅቱ ልንሰግድ፣ አይናችን፣ ምላሳችን፣ እጅ እግራችን ሌሎች ወንጀሎችን እንዳይዳፈር በተቻለን ያክል መስጅድ ልንቀመጥ፣ ከሰው ልንርቅ ይገባናል። ከሁሉም በላይ ታላቁ ጾም ከሐራም መጾም፣ አላህ የከለከለውን ነገር መራቅ ነው። ሐራሙን እየተዳፈሩ ወንጀል እየሰሩ ሐላል የሆነውን ምግብና መጠጥን መተው ሞኝነት ነው። ሐላል የሆነውን ምግብ መጠጥ ሱና ጾም ለመጾም ብለን ከመተዋችን በፊት ሐራም የሆኑ ነገሮችን ሐሜትን፣ ስርቆትን፣ ሪባ መብላትን መሰል የሆኑ ከባባድ ወንጀሎችን ልንርቅ ልንጠነቀቅ ይገባናል። ከተለያዩ በዓሹራ ዙሪያ በሙሐረም ጾም ዙሪያ ከተነገሩ ሐዲሶች እንደምንረዳው የሙሐረም 10ኛውን ቀን ዓሹራን መጾም መጀመሪያ ላይ ዋጅብና ግዴታ ነበር። ኋላ ላይ ነቢዩ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ ሁለተኛው ዓመት ላይ የረመዳን ጾም ግዴታ ሲደረግ የዓሹራ ጾም ዋጅብነቱ ግዴታነቱ ቀርቶ ሱና ሆኖ ቀጥሏል። በመሆኑም ሙሐረምን ወሩን ሙሉውን አለፈለፍ ያለን ከመጾማችን በተጨማሪ ልዩ ትኩረት በመስጠት በጉጉት በመጠበቅ የሙሐረምን 10ኛውን ቀን የውሙ ዓሹራን ልንጾም ይገባል። ያን ቀን መጾም ትልቅ ቦታ ስላለው መጀመሪያ ላይ ዋጅብና ግዴታ ሁሉ ነበር። ነቢዩ ሰላቱ ወሰላም ጹሙት ብለው ያዙ ነበር። ሶሓቦቻቸው እንዲጾሙት ይገፋፉ ነበር። ኋላ ላይ እንደ ሂጅራ ሁለተኛው ዓመት ላይ የረመዳን ጾም ግዴታ ሲደረግ ዋጅብነቱ ቀርቶ በሱናነት ግን እንዲጾም ነቢዩ ሰላቱ ወሰላም አዘዋል፣ መክረዋል። አቡ ቀታዳ ባስተላለፉት ሐዲስ ነቢዩ ሰላቱ ወሰላም ዓሹራን መጾም ምንዳው ምንድን ነው፣ ጥቅሙ ትሩፋቱ ምንድን ነው ተብለው ሲጠየቁ ዩከፊሩ አሰነተል ማዲየህ ብላ ያለፈውን ዓመት ወንጀል ይሰርዛል ብለዋል። አንድ ቀን ጾሞ በመዋል የዓመት ወንጀልን ማሰረዝ ይቻላል።
አላህ ተባረከ ወተዓላ ስጦታው ሰፊ ነው፣ ረሕመቱ ሰፊ ነው። ከእኛ የሚፈልገው ትንሽ ነገር ነው። ትንሽ ወደ እሱ ስንቀርብ በሩን ይከፍትልናል። በትልቁ ወደ እኛ ይቀርባል፣ ያስጠጋናል። እኛ ከሱ ስንርቅ፣ መመሪያውን ስንጥስ ቸላ ይለናል። ይህኔ ሸይጣን ይቀበለናል። አንድ ቀን ብቻ በመጾም የዓመት ወንጀልን መሰረዝ፣ ማራገፍ፣ ከሱ መጽዳት ይቻላል። በመሆኑም እያንዳንዱ ሙስሊም ይሄን ቀን መች እንደሆነ በመጠየቅ ሊጾም፣ ቤተሰቦቹን ልጆቹን ሊያጾም፣ የማያውቁ ሰዎችን ትሩፋቱን ጥቅሙን ሊነገር፣ የዘነጉ ሰዎችን መልእክት በመላክ ስልክ በመደወል ዘንድሮ አሹራ እዚህ ቀን ነው ብሎ ሊያስታውስ በመልካም ነገር ልንተባበር ይገባናል። ሰዎች መልካም ነገር እንዲሰሩ ሰበብ የሆነ የእሱን ማስታወስ የእሱን ሰበብነት ተጠቅመው መልካሙን ስራ በሰሩ ሰዎች ልክ አላህ አጅር ይሰጠዋል፣ ከነሱ አጅር ምንም ሳይቀንስ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አሹራን የምንጾመው አጅሩን ፈልገን ወንጀላችን እንዲራገፍልን፣ ሙሐረምንም ለማክበር በዒባዳ ሙሐረምንም ለማክበር፣ ነቢይንም ዓለይሂ ሰላቱ ወሰላም ለመከተል ወደ መዲና ሲሄዱ የመዲና አይሁዶችም ጭምር ሲጾሙት ሲያዩ ነብዩ ሰለላሁ ዐለይሂ ወሰላም የሚቀጥለው ዓመት ላይ አንድ ቀን ጨምሬ ጾማለሁ ብላ አይሁዶች እንኳን እንደሚጾሙ ሲያውቁ ከነሱ ጋር የሚያመሳስለን ከሆነ ብለው አልተውትም። አሹራንም እንጾማለን፣ ከአይሁዶች ላለመመሳሰል ደግሞ ቀጣይ ዓመት አላህ ካደረሰን ለኢን በቂቱ ኢላ ቃቢል ዘጠነኛውን ዓመት ከፊት እንጾማለን፣ በዚህ ከአይሁዶች እንለያለን እንበልጣለን ብለው እሳቸው መነጋገራቸው ላይ ከቆየው እስከ ቀጣዩ ዓመት ብለው እንደነበረው ቀጣዩ ዓመት አሹራ ሳይደርስ ሙተው ከጌታቸው ጋር ተገናኝተዋል። ሰለዋቱላሂ ወሰላሙሁ ዐለይሂ። ኢዳ ቤተሰብን ልጆችን ልናጾም ቀኑ መቼ እንደሆነ ነቅተን ልንጠብቅ ልንጠይቅ ይገባናል። ብዙ ሰዎች ለመጾም ይዘጋጃሉ፣ ነገር ግን ሳያውቁት ያልፋቸዋል። ሌሎች ቀደም ብሎ የሚጾሙም አሉ። ዱንያዊ የሆኑ ነገሮችን በትኩረት እንደምንከታተለው አኼራዊ የሆኑ አጅር የሚያስገኙ ነገሮችን ነቅተን ልንከታተል እማናቅ ከሆነ የሚያውቁ ሰዎችን ልንጠይቅ ይገባናል። የምንጾመው የዙል ሒጃ 10ኛውን ቀን በላጩ ዋናው ሱናው 10ኛውን ቀን መጾም፣ ከአይሁዶች ጋር ለመመሳሰል ከፊት ዘጠነኛውን ቀን ጨምሮ መጾም ሱና ነው። ያልቻለ ሰው በኋላ 11ኛውን ቢጨምር ችግር የለም። 10ኛውን ቀን ብቻ መጾም ይቻላል። አንድ ቀን እንኳን መጾም የሚከብዳቸው ሰዎች አሉ። ስራ ይበዛብኛል፣ የጉልበት ስራ ነው የምሰራው አልችልም የሚሉ ሰዎች አሉ። ባትችል እንኳ ቢከብድህ እንኳ አንድ ቀን እረፍት ወስደህ አሊያ ደግሞ ግማሽ ቀን ሰርተህ ከሰዓት አርፈህ ልትጾም ይገባል። አንድ ቀን በመጾም የዓመትን ወንጀል የሚያሰርዝ ከሆነ፣ አንድ ቀን የውሙ ዓረፋን በመጾም የ2 ዓመት ወንጀል የሚያሰርዝ ከሆነ፣ የ2 ዓመት ወንጀላችን አላህ እንዲምረን ለሳምንት እረፍት ብንወስድ ትልቅ ነገር አለ፣ የሚበዛ አይደለም። የወንጀልን መዘዝ ካወቅን፣ ከወንጀላችን መጽዳት ከፈለገን ከዚህ መጾም የቻለ 9ና 10ን፣ ያልቻለ 10ን ብቻ መጾም ይችላል። ያላወቀ 10ን ብቻ ያገኘ ሰው ብቻ እንዳይሆንበት ከኋላ አንድ ቀን 11ኛውን ቀን ቢጾም ችግር የለውም። በአንዳንድ ሐዲሶች ተነግሯል። ሐዲስ ላይ ይሄን ያደረገ ወንጀሉ ይሰረዝለታል በሚባልበት ጊዜ አብዛኞቹ የዲኑ ሊቃውንቶች ዘንድ ጥቃቅን ወንጀሎችን ነው የሚሰርዘው። አሹራን መጾም፣ ረመዳንን መጾም፣ ውዱእ ማድረግ፣ የውሙ ዓረፋን መጾም መሰል የሆኑ ይሄን ያደረገ የዓመት ወንጀል የ2 ዓመት ወንጀል ይሰረዝለታል የሚባለው ጥቃቅን ወንጀሎች ከሆኑ፣ ከባባድ ወንጀሎች ከሆኑ ሪባ መብላት፣ ዝሙት መሰል የሆኑ አላህ የሚጠላቸው ዱንያ ላይ ወይም አኼራ ላይ ይሄን ያደረገ እንዲህ አይነት ቅጣት አለበት የተባለለትን ወንጀል የሰራ ሰው አስቀድሞ መተውበት አለበት። ዱንያዊ ቅጣት ካለውም መቀጣት አለበት እንጂ ከባባድ ወንጀሎችን እየሰሩ ውዱእ ሳደርግ ወንጀል ይራገፋል፣ 100 ጊዜ ሱብሓነላህ ቢሐምዲሂ ስል ወንጀል ይራገፋል፣ ወይም ደግሞ አሹራን ስጾም የዓመት ወንጀል ይራገፋል አይባል። ሲጀምርም ወንጀሌን በእንዲህ አይነት ነገር አላህ ይምርልኛል ብሎ ወንጀል መስራት አደብ አይደለም። አናቅም፣ እዛው ልንሞት እንችላለን። ነዑዙ ቢላሂ ሚን ሱኢ አልኻቲማ። ፈጥኖ ተውበት ማድረግ ትልቁንም ትንሹንም ወንጀል መተው አዋቂነት ነው። ወንጀል በመስራት የምናቃጥለው ጊዜ ሊኖረንም አይገባ። የተፈጠርነው ለወንጀል አይደል። የተፈጠርነው አላህን ለማስቆጣት አይደል። አላህ የሚያበላን፣ የሚያጠጣን፣ የሚጠብቀን፣ የሚንከባከበን እሱን ልናምፅ አይደል። አላህ ተባረከ ወተዓላ የከለከለን ሐራም ያደረገብን ነገሮች ጥቂት ናቸው። አብዛኛው ነገር ሐላል ነው፣ የተፈቀደ ነው። ሐላሉን በአግባቡ መጠቀም እየቻለን፣ በሐላሉ መብቃቃት እየቻለን በአዱንያ በአኼራ የሚጎዳንን ወንጀል ልንዳፈር አይገባን። ወንጀለኛ የሆነ ሰው ሁሌም ሊተውበት ይገባዋል። ወንጀልን ሁሌም ልንተው ይገባናል። ይበልጥ ደግሞ የተከበሩ ቀናቶች ላይ፣ የተከበሩ ወራቶች ላይ፣ የተከበሩ እንደ መካ መዲና ያሉ ቦታዎች ላይ ወንጀልን ልንፈራ ልንጠነቀቅ ይገባል። በእነዚህ ወራትም ደግሞ ይበልጥ ተውበት ልናደርግ ይገባል። ተውበት ከመልካም ስራዎች መሃል አንዱ። በእነዚህ ወቅቶች ተውበት ማድረግ አንድ ራሱን የቻለ ትልቅ ዒባዳ። አሹራን የምንጾምበት ትልቅ ሕክማ ምክንያት አለ። በአንደኛ ደረጃ ቀኑን ወሩን በዒባዳ ለማሳለፍ፣ በሁለተኛ ደረጃ አምባገነኑ እኔ ነኝ ታላቁ ጌታችሁ ሲል የነበረውን ፊርዓውንን አላህ ተባረከ ወተዓላ ስላጠፋ፣ ሙሳን ዓለይሂ ሰላም አላህ ስላዳነ፣ ሙእሚኖችን አላህ ስላዳነ አላህን ተባረከ ወተዓላ ለማመስገን ነው የምንጾመው። የመዲና አይሁዶች አሹራን ሲጾሙ ነቢ ባዩአቸው ጊዜ ለምን እንደሚጾሙ ሲጠይቁ አላህ ሙሳን ከፍርዓውን ያዳነበት ቀን ስለሆነ ሙሳ አላህን ለማመስገን ጾሙት፣ እኛ ደግሞ ሙሳ ስለጾመው እንጾመዋለን ብለው አይሁዶች መልስ ሲሰጡ ነቢዩ ሰላቱ ወሰላም ነሕኑ አውላ ቢሙሳ ሚንኩም ብለው ከእናንተ ይልቅ የእኛ ዲን የሙሳ ዲን አንድ ነው በማለት ነቢዩ ሰላቱ ወሰላም ቀኑን ጾመዋል። ሌሎችም እንዲጾሙ ጭምር አዘዋል። ይህን ቀን የምንጾመው አላህን ለማመስገን። ከዚህ ከአሹራ ብዙ የምናገኛቸው ትምህርቶች አሉ። ከዚህም አንዱ ሙስሊሞች ሙእሚኖች ሀገራቸው ቢለያይም ዘመናቸው ቢራራቅም እንደ አንድ ሰውነት እንደሆኑ እንደ አንድ አካል እንደሆኑ ከአሹራ ቅሷ መረዳት እንችላለን። ፊርዓውንን አላህ ያጠፋበት ቀን፣ ሙሳን አላህ ያዳነበት ቀን። ፊርዓውን ሙሳ የነበሩት ከኛ ከብዙ መቶ ዓመቶች በፊት ነው። ከመሆኑም ጋር ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እኛ ለሙሳ ከአይሁዶች ይልቅ ቅርብ ነን ብለዋል። ሙስሊሞች እንደ አንድ አካል ስለሆኑ የአንዱ ሙስሊም ደስታ ሁላችንም ሊያስደስተን፣ የአንዱ ሙስሊም ሐዘን ሁላችንም ሊያሳዝነን ይገባል። ወከዛሊክ ከአሹራ ቅሷ የምንማረው ዙልም፣ ግፍ፣ በደል እድሜ እንደሌለው ብዙም እንደማይቆይ አላህ ተባረከ ወተዓላ በዳዮችን የተወሰነ ጊዜ ቆይቶ ኋላ ላይ ብርቱ አያያዝን እንደሚይዛቸው እንረዳለን። ፍርዓውን ለረዥም ዓመታት ምድርን በፈሳድ ሲያጥለቀልቅ፣ የአላህ ባሮችን አዳ ሲያደርግ፣ አማኞችን ሲያፈናቅል፣ እንዳይኖሩ ሲያደርግ፣ ሕፃናትን ሲያርድ፣ ሙሳ ላይ የተለያዩ ግፍና በደሎችን ሲፈጽም ቆይቶ አላህ ተባረከ ወተዓላ መጨረሻ ላይ ይዞታል። ሲይዘውም ያሾፍበት በነበረው ወሃዚሂ አልአንሃሩ ተጅሪ ሚን ተሕቲ ይል በነበረው ውሃ ላይ ሰምጦ እንዲሞት ተደርጓል። ወሃከዛ ግፍ በደል ብዙ አይቆይም። አላህ ተባረከ ወተዓላ ያቆያል እንጂ አይተውም። በሚይዝበት ጊዜ አያያዙ ብርቱ ነው። ያኔ ጉልበት ቢበዛ፣ ስልጣን ቢበዛ፣ ሰራዊት ቢበዛ የአላህን ተባረከ ወተዓላ ቅጣት ሊመልስ የሚችል ማንም የለም። ፊርዓውን ባህሪው ፊርዓውን ያስባል። በየጊዜው በየወቅቱ ኡማን አዳ የሚያደርጉ እስላምን የሚያሰድቡ ግፈኞች አላህ ተባረከ ወተዓላ ፊርዓውንን እንዳጠፋው ሊያጠፋቸው እንደሚችል ሊያውቁ ጥንቃቄ ሊያደርጉ ይገባቸዋል። ወሀከዛ ነቢ ሰላቱ ወሰላም እኛ ለሙሳ ከአይሁዶች ይልቅ ቅርብ ነን ከሚለው ምላሻቸው ሙእሚን ከሙእሚን ሊተሳሰር፣ ሊደጋገፍ፣ ሊዋደድ፣ ሊረዳዳ ይገባል። ወሀከዛ ምን መውደድ፣ ምን መደገፍ፣ ምን መጥላት፣ ምን መንቀፍ እንዳለበት አስታውሎ አስቦ ሊጓዝም ይገባል። ሁሌም አላህን ተባረከ ወተዓላ ልንፈራ፣ ከክስተቶች ትምህርት ልንወስድ፣ አላህ ተባረከ ወተዓላ የሰጠንን ዓቅል በአግባቡ ልንጠቀም ልንነቃ ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وذرياته وسلم تسليما كثيرا. وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين. اللهم انصر الإسلام والمسلمين في مشارق الأرض ومغاربها يا ذا القوة المتين. اللهم عليك بأعداء الإسلام والمسلمين، اللهم عليك بأعداء الإسلام والمسلمين، شل أركانهم ودمرهم تدميرا، واضرب بعضهم ببعض واجعلهم عبرة لمن خلفهم يا قوي يا جبار. اللهم وفقنا لما يرضيك وجنبنا معاصيك واجعلنا من عبادك الصالحين وحزبك المفلحين، واعف عنا وتب علينا واغفر لنا ولوالدينا ولمشايخنا. اللهم فقهنا في ديننا وارزقنا العمل به والاستقامة عليه، ويسرنا لليسرى وجنبنا العسرى، واغفر لنا في الآخرة والأولى. اللهم يا مصلح الصالحين أصلح فساد قلوبنا. اللهم يا مصلح الصالحين أصلح فساد قلوبنا. اللهم يا مصلح الصالحين أصلح فساد قلوبنا، واستر في الدنيا والآخرة عيوبنا. اللهم حبب إلينا الإيمان وزينه في قلوبنا. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين. آمين. والحمد لله رب العالمين.